ምን እንጃ ወይኔ እናንተን ያወቅኩበት ቀን ነው ማርያምን የረገምኩት። አሁን ስጭ እኔ ምን በወጣኝ እንደዚህ ልሰቃይ? ወይኔ እኔ ለማንም ማልቀስ አልቅሼ አልቅሼ ደርቄያለሁ። ይበቃኛል። በቃ አታስለቅሱኝ። እኔ በቃ ተውኝ። በቃ እኔ ማናችሁንም ማርያምን ማናችሁንም ማውራት አልፈልግም። በቃ።
ሰላም ሰላም፣ ውድና የተከበራችሁ የዘሙ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልኝ። እንግዲህ ከትናንት ጀምሮ እስካሁን ድረስ ብዙ ሰዎች ሲበጠረቁ ነበረ፣ ሲናገሩ ነበረ፣ የራሳቸውን ስሜት ሲያስተላልፉ ሲናገሩ ነበር። በእውነት ነው የምላችሁ የማልጠበቃቸው ሰዎች ተነስተው ያልሆነ ነገር ሲናገሩ ነበረ። በእውነት ነው የምላችሁ፣ እኔ ወላሂ ነው የምላችሁ። ወይም ደግሞ የሆነ ሰው እንደዚህ ያደርግልኛል፣ support ያደርገኛል፣ ይረዳኛል ብዬ ለዛ ሰው support አላደርገውም በተአምር። በጉልበትም በገንዘብም support አላደርገውም። ከኔ የሚበልጥ ከሆነ ማለት ነው። ከኔ በልጦ የሚገኝ ከሆነ ለሱ በታምር አላጎበድድም። በታምር ሞቼ እገኛለሁ እንጂ አላጎበድድም። እናንተም ብትሆኑ ከእናንተ የሚበልጥ ከሆነ፣ ያ ሰውዬ ከእናንተ የሚበልጥ ከሆነ ለጥቅም ብላችሁ ሂዳችሁ ከሱ ጋር ማጎብደድ የለባችሁም። ማጎብደድ የለባችሁም፣ የለባችሁም። ማሽቃበጥ የለባችሁም። እከሌ እንደዚህ ያደርግልኛል፣ እከሌ እንዲህ ባደርግለት እንዲህ ያደርግልኛል ብላችሁ የምታሽቃብጡ ከሆነ ነገ ወዳቂ ናችሁ እናንተ። ቀንጨብ አድርጌ አምጥቼላችኋለሁ። እስኪ ስሙትና ፍረዱ እናንተ ምን እንደሚል።
አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው።
አሜን።
ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው።
አሜን።
ከአንድ እናት፣ ለዛውም ልጇን አጠገቧ አስቀምጣ ካለች እናት እንደዚህ አይነት ንግግር መስማት ወላሂ ሱመ ወላሂ ያማል።
ከአንድ እናት ልጇን አጠገብ አስቀምጣ እንዲህ መሳደቧ ብለህ ስትል መጀመሪያ ራስን አድምጥ። እንደ ሴት ነገር አታዋስ። ምን እንዳለች አድምጥ። ወንድ ልጅ ነህ። መጀመሪያ እሷ ምንድን ነው ያለችው? ምንድን ነው ያለችው? እየቆራረጣችሁ እያመጣችሁ እዚህ ጋር አትዘባርቁብን፣ እባካችሁ አትዘባርቁብን። ለማሽቃበጥ ቦታ የለኝም። እንደዚህ የምታሽቃብጡ ሰዎች፣ እኔ ጋር መታችሁ የምታሽቃብጡ የምትሽለጠለጡ ሰዎች እባካችሁ ለቃችሁ ውጡ። መጀመሪያ አትረዳም ምን እንዳለች? እናትዮም እናትህ እኮ ናት። ምን እንዳለች አትረዳም እንዴ? ማን ፈርተህ ነው አንተ? የትኛው ሰው ነው ያስፈራራህ አንተን? ምን አይነት ምን ይመስላሉ ባካችሁ? መጀመሪያ የተናገረችውን ነገር ስማ። መጀመሪያ ምንድን ነው ያለችው? እናት አይደለችም? ምንድን ነው ያለችው? የተናገረችው በልጄ መጣ አልምርም፣ በቃ ልጄን አትንኩብኝ ነው ያለች። ደግሞ ሱመ ወላሂ ሱመ ትላለህ እንዴ? ሱመ ወላሂ ሱመ ማለት እኮ ቀጠሮ የምትይዝበት ነው። ከማን ጋር የሆነ ነገር አድርጎብህ ወንጀል ሰርቶብህ ከሆነ ለእሱ ምላሽ የምትሰጥበት ቀን ሱመ ወላሂ ሱመ ቃል የምትገባበት ቃል ነው። መጀመሪያ ሱመ ወላሂ ሱመ የሚለውን የቱ ጋር እንደሚያስፈልግ ጠንቅቀህ ማወቅ አለብህ። ከዛ ውጪ ለእናትህ ሱመ ወላሂ ሱመ እንደዚህ ብላለች ብለህ ትላለህ እንዴ? ካለመረዳት አንጻር ለወሬ ለማሽቃበጥ። ከምንም በላይ ግርም የሚለኝ አባት አባት እንደዚህ ያደረገኝ ብለው ከሚሉ አው ክሰሽው፣ ሂጂ ክሰሽው፣ አባት ፍርድ ቤት አቁሚው ከሚል ማህበረሰብ፣ እናት ወታ ስትሳደብ የእናትን ስድብ ምንድን ነው ብሎ ከማይፈልግ ማህበረሰብ ውስጥ እንደው መፈጠር በጣም ነው የሚያስጠላው፣ በጣም ነው የሚዘገንነው። ያልተባለ ያልተጻፈ ነገር አምጥታችሁ አታንብቡብን። መጀመሪያ ያለችውን ነገር አታዳምጥም? አዳምጥ፣ መጀመሪያ አዳምጡ፣ መጀመሪያ አዳምጡ። ያለችውን እሷ ምንድን ነው ያለችው? እየቆረጣችሁ እያመጣችሁ አትልቀቁብን። ለምን እንደሆነ ታውቃላችሁ? እንደዚህ የምታሽቃብጡለትን ሰው ዛሬ የእናንተን ማሽቃበጥ ነው እንጂ የሚታየው የነገ ህይወታችሁ ማንም አያውቀውም። የእናንተ ህይወት የተመሰረተው በፈጣሪ ነው። ምክንያቱም ውሸትን የተመረኮዛችሁ ከሆነ፣ ውሸትን የምትከተሉ ከሆነ የእናንተ መውደቅ በጣም ቅርብ ነው፣ በጣም አጭር ነው። አጭርና አጭር፣ በጣም ውስን ነው። ለምን እንደሆነ ታውቃላችሁ? ይቺ እናታችን ያለችው ማለት የተናገረችው ልጄን አትንኩብኝ፣ በቃ ልጄን የምትነኩብኝ ከሆነ አልፋታችሁም፣ እሰድባችኋለሁ ብላ ነው ያለችው። ልጄን አትንኩብኝ ካለች በቃ አለቀ። ከአሁን በኋላም ለሚመጣውም ነገር ነው ያስጠነቀቀችው። ከዚህ ውጭ ሌላ ምን ያለችው ነገር አለ? ገና ለገና እሷ ስለተናገረች ብቻ የአረብ ሁሉ ያሉ ሰራተኞች ጠበቃ ሆናችሁ የምትናገሩት እናንተ ዩቲዩበሮች፣ የኔ ቢጤዎች። እኔ እኮ በጣም ይገርመኛል። ሌባ ሌባ ካልተባለ እኮ ሌብነቱን አያውቅም፣ አያውቀውም። ሌባ ነኝ ሌባ ነኝ ብሎ እኮ አይናገርም። ሌባ ሌብነቱን ሲነገረው ብቻ ነው የእሱን ሌብነት የሚያውቀው። ገና ለገና እሷ ስለተናገረች ብቻ ዩቲዩበሮች ወጥታችሁ ለአረብ ሀገር ላሉ ሰራተኞች ሁሉ ጠበቃ ሆናችሁ ብትናገሩት ብትቆጠሩ እኮ ጭብጥ አትሞሉም። እናንተ ዩቲዩበሮች ማለት ብትሰበሰቡ ጭብጥ አትሞሉም። ግን ለሁሉም ጠበቃ ሆናችሁ የአረብ ሀገር ሰራተኛ ብላችሁ ስትሉ ነበረ። እሷስ መች ሰደበች? እነዛማ እኮ የአረብ ሀገር ሰራተኛ ብላችሁ ለምትሉ እነሱ እኮ ስራቸው እየሰሩ ነው። እናንተ ግን ማሽቃበጣችሁን ቀጥላችሁበታል። እንደ እውነት ተናግራችሁ ብትሞቱ አይሻላችሁ? እውነት መናገር ማን ገደለው? እውነት ተናገሩ። በእውነት የምትሰበስቡት ነገር ትክክል ነው። ለእናንተም በረካ ነው፣ ለቤተሰባችሁም ለራሳችሁ ጽድቅ ነው። በውሸት የምትሰበስቡት ነገር ግን እናንተን ያጠፋችኋል።
ለገና ለገና ጠበቃ ትሆናላችሁ እንዴ? የአረብ ሀገር ሰራተኞች ተሳድባለች፣ በወጣችሁ በወጣችሁ አትመለሱ፣ እዛው ቅሩ ብላለች ብላችሁ የምትናገሩት ከመቼ ወዲህ ነው እናንተ ጠበቃ የሆናችሁት? የአረብ ሀገር ሰራተኛ እናንተ እነማን ናችሁ? እናንተ አይደላችሁም እንዴ የአረብ ሀገር ሰራተኛ ይሰደብና መጥፎ ስያሜ እንዲኖረው የምታደርጉት ማን ነው? እኛ አይደለንም እንዴ እንደዚህ የምናደርገው? ማን ነው የሚያደርገው? ማን ነው የሚያደርገው? እኔ ነኝ ጠበቃ፣ የሁሉም ዋስ ጠበቃ እኔ ነኝ ብላችሁ የምትሉት ልጇን እኮ የሰደበባት YouTuber እንጂ የቤት ሰራተኛ እኮ አይደለም። የቤት ሰራተኛ እኮ ቤት ውስጥ ነው ያለው። ኧረ እባካችሁ ድሃ ይኑርበት፣ ተው፣ ድሃ ይኑርበት። ከሀብታም ጋር አታሽቃብጡ። እቺ እናታችን ሀብታም ብትሆን ኖሮ ከእናንተ ጋር ወጥታ ትናገር ነበር፣ ትሳደብ ነበር። አይኗ እንኳን ልታዩ ይናፍቃችሁ ነበር። እንኳን እናትዮ ልጇ እንኳን ልታዩት ይናፍቃችሁ ነበር። ከእናንተ ስላነሱ ወጥታ ልጄን አትንኩብኝ ብላ ስለተናገረች ብቻ ወጥታችሁ አፋችሁ ትከፍታላችሁ። በምትወልዳችሁ እናት ላይ ክብር ያሌላችሁ፣ ክብር የማትሰጡ፣ አንድ ሰው አትድረሱብኝ፣ አትንኩብኝ፣ አትንኩኝ ካለ አትንኩኝ ነው በቃ። አትንኩኝ ካለ አትንኩኝ ነው። በእናንተ ይዞታ አላደረች፣ አልደረሰችባችሁ፣ አልሰደበቻችሁ። ለሁሉም ተነስታችሁ ለሁሉም ጠበቃ የምትሆኑበት ድሃና ሀብታም በተዘበራረቀበት ማህበረሰብ ውስጥ መፈጠር በእውነት በጣም ነው የሚያስጠላው። በእውነት ማለት ነው። እናንተ አዋቂ አይደላችሁም፣ ህፃኖች እኮ አይደላችሁም። እኔ ብዙ ቦታ ሄጃለሁ። ህፃን እንኳን የሚናገረው ያህል አይደለም ቀልብ ያላችሁ። ቀልባችሁ እንዳለ ተበትኗል። የለም፣ አመለካከታችሁ እንዳለ ተበትኗል። በደካማ ላይ አትወስኑ። ተው። ደካማ የተናገረውን አንድ ቃላት እየመዘዛችሁ እያወጣችሁ እንደዚህ ያደረገ ብላችሁ በእሱ ላይ ሙድ አትያዙ እባካችሁ። ድሃ ይኑርበት። እነዚህ ሰዎች እየተዋደቁ ያሉት፣ እንደዚህ ሚዲያ ላይ ማንነታቸውን እያሳዩ ያሉት ኑሮን ለማሸነፍ እንጂ እናንተ አፋችሁ እንድትከፍቱባቸው አይደለም። ለሐቅ ብትቆሙ አይሻልም? እንደ ውሸት ተናግራችሁ፣ የማይሆን ነገር ተናግራችሁ ልጅቷን ብትሆን የእናንተ አቻ ትሆናለች። እናትዮ እናታችሁ ናቸው። ሚዲያ ላይ ወጥተው እንደዚህ ስለተዋደቁ፣ ወጥተው ልጄን አትንኩብኝ፣ በድህነቷ ያሳደገቻት አትንኩብኝ ብላ ስላለች አፋችሁ ልትከፍቱ ትችላላችሁ። ግን ሀቅ መቼ ነው የሚወጣው? ሁልጊዜ ዩቲዩበሮች እናንተ ለውሸት እናንተ ውሸትን እየመረጣችሁ ሀቅን ወደ ጎን ትታችሁ ውሸትን እየተከተላችሁ እስከ መቼ ድረስ ነው የምትሄዱት? እስከ መቼ ነው የምትሄዱት? ዘሙን ከመሐመድ ጋር ታመሳስላላችሁ። እኔ ከመሐመድ ጋር አንድ ነኝ አይደለሁም። መሐመድ የራስ የቻለ ህይወት አለው። እኔ ራስ የቻለ ህይወት አለኝ። የከሌ ቤተሰቦችን እንድናስታውስ አደረግሽን። ክብር የለሽም ወይ እንደነከሌ ቤት? እቺ እናታችን በድህነት ላይ ነው ያለችው። እበት ነው ተሸክማ እየሄደች ያለችው። ስለዚህ ከዛ እበት እናውጣና የሆነ ነገር እናድርግላት ብላችሁ ታስቡ ነበረ። ገና ለገና እበት ስለተሸከመች ብቻ ሙድ ስለያዘባት፣ እስኪ ከቻላችሁ ሙድ ከያዘባት ሰው ጎን ጋር ከምትሆኑ እበት ተሸክማ ስትሄድ እውነትም ካሳዘናችሁ እናታችን ናት ብላችሁ የምታስቡ ከሆነ ከእበቱ አስወጥታችሁ ወደ ከተማ ወስዳችሁ አኑሯት። እስኪ የምትችሉ ከሆነ፣ ከቻላችሁ፣ እውነትም የምታዝኑ ከሆነ፣ እውነትም ለሀብታም የማታሽቃብጡ ከሆነ፣ እውነትም ጥቅመኛ ካልሆናችሁ እቺ እናታችን ካለችበት ተናግራለች። ውሃ የለም፣ ማብራት የለም፣ መንገድ የለም፣ በገጠር ማህበረሰብ ውስጥ ነው ያለነው ብላ ስትናገር ነበረ። እንዳው ለእውነት የምትቆሙ ከሆነ እንደዚህስ ብላ ተናግራለች እናታችን። እስኪ ከቻላችሁ ካለችበት ቦታ አውጥታችሁ ወደ ከተማ ውሰዷት። እስኪ 50 ቆርቆሮ አስመቱላት። እስኪ ከቻላችሁ እናንተ ዩቲዩበሮች አስመቱላት። እስኪ ለእናትሽ ማሽን ለምን አትገዥላትም? በእጇ ነው የምታጥበው፣ የሰው ልብስ ታጥባለች ብሎ ስላለ የእሱን ነገር ደግፋችሁ ከእሱ ጎን የቆማችሁ ሁሉ እስኪ ወደ ከተማ ወስዳችሁ ቤት አሰርታችሁ laundry ከፍታችሁ እስኪ አስረክቧት፣ ስጧት። እስኪ መስራት ያቅታት። እባካችሁ እባካችሁ ድሃ ይኑርበት። ተው ተው። ችግር የነካው ሰው ብዙ ነገር ይላል። እናንተ ችግር አልነካችሁ። እናንተ ችግር አልነካችሁም። የዩቲዩብ ጡረተኞች ናችሁ። በጡረኝነታችሁ ቀጥሉ። አትንኩኝ ብላለች፣ አትንኳት። በቃ አትንኩኝ ብላለች፣ አትንኳት። ድሃ እንደ ድህነቱ ይኖርበት። የእናንተ ወሬ ተጨምሮበት እንደ እሳት አታንድዱት። እንደነሱ ግራ ይግባችሁ። ግራ ቢገባቸው እንጂ ከእናንተ ጋር የሚለፈልፉት ግራ ባይገባቸው ኖሮ ከእኛም ጋር መጥተው ከእናንተም ጋር እንደዚሁ አፍላፍ አይካፈቱም፣ አይሳደቡም ነበር። ተው። ለእናንተ የሚደርስላችሁ ሚስኪኑ ነው። ያጣ ሰው ነው የሚደርስላችሁ። ያለው ሰው አይደርስላችሁም። ያለው ሰው እኮ እናንተ እንድትጠፉ ነው የሚፈልገው። እናንተ መሬት ላይ ደልቷችሁ እንድትኖሩ አይፈልግም ያለው ሰው። መንገድ ላይ ስትሄዱ ባለሀብትና ድሃ አግኝታችሁ እባካችሁ ርዱኝ የለኝም ብላችሁ ብትጠይቁ የሚረዳችሁ ድሃው ነው። ሀብታሙ አይረዳችሁም፣ አይሰጣችሁም። ከሀብታም ጋር አትለጠፉ፣ አታሽቃብጡ። ከእናንተ ጎን የሚሆነው ድሃ ነው። ድሮም እኮ የኢትዮጵያ ማህበረሰብ ሰው ከጠፋ በኋላ ነው ከንፈሩ የሚስመው። በድህነት እያለ፣ በችግር እያለ፣ በአልጋ ላይ እያለ አይደርስም፣ አይደርስም። የሚታወቅ ነገር ነው። ግን ከሞተ በኋላ ከንፈሩ ይስማል። እከሌ እኮ እንደዚህ ሆና ነበረ፣ እከሌ እኮ እንደዚህ ነበረች፣ በሰው ስደራሽ ነበረች፣ ደካማ ነበረች። ምን ልትሉ ነው? አሁን እቺ እናታችን የሆነ ነገር ብትሆን አይ ትናንትና እበት እንደዚህ ስትሸከም ነበረ፣ እማማ ጨቤ ስታሾፍባት ነበረ ብላችሁ ልታልፉ አይደለም፣ ከንፈራችሁ ልትስሙ ማለት ነው። የሚታወቅ ሀቅ እኮ ነው። ግን አንድም ሰው የእሷ ንዴት የእሷ ቁጣ ያወቀላት የተረዳት ሰው ማንም ሰው የለም። ለሀቅ ቁሙ። እናት አላችሁ፣ በእናት ነው የተወለዳችሁት። በእናት የወጣ ሰው፣ በእናት የተወለደ ሰው እንደዚህ አይነት ነገር አይናገርም። የምትሰሩት ስራ በሚዲያም ይሁን የምትሰሩት ስራ አግባብ ባለው መልክ፣ ትክክለኛ በሆነ ነገር፣ ለእናንተ በሚጠቅም በሚበጅ መልክ ከሆነ እንጂ በማይሆን መልክ ከሆነ ይሄ ሚዲያ ወይ ይጠቅማችኋል ወይ አይጠቅማችሁም፣ ወይ የሆነ ነገር ያደርጋችኋል፣ አይታወቅም። ለጊዜው ምናልባት ልትጠቀሙ ትችላላችሁ። ለእናንተ ይጠቅማል ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። ተው። በእናት የተፈጠረ ሰው እናትና ልጅ ተመሳሳይ ናቸው፣ አንድ ናቸው ብሎ ይናገራል። እናት እናቷን መሆኑን ረስቶ እናት እኮ ናት። ይህ አማርኛ ቃሉ እናት ናት። እናት የሚለውን እናት ነው እንጂ ልጅን አይተካም። ልጅ ልጅ ነው። እናትና ልጅ አንድ ናቸው፣ ሁለታችሁም አንድ ናችሁ ብሎ ማለት አይቻልም፣ ነውር ነው። ማንኛውም ነገር ያለው በእናት ነው። እናት ብላችሁ የምትጠሯት የእናንተም እናት እዛ ውስጥ እንዳለች ገምቱ። ምክንያቱም የእናንተ እናት ስሙ ሌላ አይደለም፣ እናት ነው። የእናንተም እናት የእሷም እናት እናት ነው። ስለዚህ እናት መጥፎ ነገር አትወድም። በልጅ ላይ መጥፎ ነገር ሲመጣ ስታይ አትዘልም፣ አታልፍም፣ አታልፍም። እመኑ፣ አታልፍም። አታጎብድዱ። እውነትን ፈልጉ፣ እውነትን ፈልጉ። ለዚህ ለችግር ያልፍልኛል፣ ነገ ነገ ከነገ ወዲያ ያልፍልኛል ብሎ የሚዋደቅን ሰው የበታች አድርጋችሁ እሱ ወጥቶ እባካችሁ በቃ አትነካኩኝ የሚልን ሰው ብሎ ሲል ለምን ትናገራለህ ብላችሁ እናትን የምትቃወሙ ሰዎች እኔ ምን አይነት ሕሊና እንዳላችሁ ላቅ አልቻልኩም። እስካሁን ስደርስ ማንም ሰው እንደዚህ አይነት ነገር ሲናገር ሰምቼ አላቅም። ለምን ተናገረች? ለምን ተናደደች? እሷ ለምንድን ነው የተናደደችው? የተናደደችበት ነገር ምንድን ነው ብላችሁ ፈልጋችሁ አውቃችኋል? ለምንድን ነው የተናደደችው? እናት እኮ ናት አደል? እናት ናት። አምራ ስትናገር ስትናደድ ምንድን ነው ለምንድን ነው የተናደደችው? ምን ተብላ ነው ብላችሁ አትፈልጉም? በጣም በጣም የሚገርመኝ ነገር ላናደዳት ሰው ሽፋን ታደርጋላችሁ፣ ግን የተናደደችበትን ነገር ምንድን ነው ብላችሁ አትፈልጉም። አያችሁ አደለ ችግራችን። ድሃ እንደ ድህነቱ የማይኖርበት፣ ሀብታምና ባለስልጣን እንደ ጥገኝነት የምትጠለሉበትን ነገር በጣም ይገርመኛል፣ በጣም ይገርመኛል። እስከ መቼ ድረስ ነው ከሀብታም ቂጥና ከባለስልጣን ቂጥ ጋር እየተከተላችሁ የምትሄዱት? ስለ ሁለት ሰዎች ባህሪ ልንገራችሁ። አንድ በራሱ ማይተማመን ሰው፣ በራሱ confidence ራሱ መርህ የማይሄድ ሰው አንድ፣ ሁለት ደግሞ ሁልጊዜ ጥገኝነትን የሚመርጥ ሰው። ምክንያቱም ያ ሰው ራሱ ለጥገኝነት እንጂ የሰጠው ራሴን እኔ እችላለሁ ብሎ ለራሱ ችሎታን አይሰጥም፣ ችሎታን አይሰጠውም። ምክንያቱም ሁሌ የሚያስበው እከሌ በሚሰራው እስተዳደራለሁ፣ እከሌ እንደዚህ በሚያደርገው በሱ እስተዳደራለሁ፣ እኖራለሁ ብሎ ለራሱ ስለሚያስተምረው ነው ሁልጊዜ ጥገኝነት እየሆነ የሚኖረው። ስለዚህ ጥገኝነትን አትምረጡ። የራሳችሁ confidence ይኑራችሁ። ማንነት ማለት ማንነት ነው። ማንነታችሁ የእናንተን ማንነት ማንም አይነጥቃችሁ። በማንነት አይታፈርም። ማንነት ማለት የተወለዳችሁበት ባህላችሁ፣ ባህሪያችሁ፣ ሁኔታችሁ፣ ሁለመናችሁ ነው። የገጠር ማህበረሰብ ከሆናችሁ የገጠር ማህበረሰብ ናችሁ። መቼም የገጠር ማህበረሰብ የከተማ ነኝ ብሎ አይልም። ህሊናውም አይሰጠውማ፣ ህሊናውም አይሰጠውም። እንዴት ብሎ የገጠርን ማህበረሰብ የሆነበት ቦታ ሄዶ የከተማ ልጅ ነኝ ብሎ ይናገራል? ማንነት ማለት ከእናንተ ጋር ከህፃንነት ጀምሮ እስከዚችው ድረስ የደረሳችሁበት የራሳችሁ ባህሪ ማለት። ሰው በራሱ mood ይኑርበት። Mood ኡን አትከልክሉት። ሰዎች ሲኖሩ ብዙ ነገር ሊያስቸግራቸው ይችላል። ገንዘብ ንብረት አጥተው በድህነት ሊቸገሩ ይችላሉ። ከመጥፎ ጎረቤት ኑረው ሊቸገሩ ይችላሉ። ችግር ሊመታቸው ይችላል። ስለዚህ ሰዎች በብዙ ነገሮች ሊጎዱ ይችላሉ።